ሰላም ውድ የዩቲዩብ ቻናሌ ቤተሰቦች።
ሰላም፣ እንዴት ናችሁ? ደህና ናችሁ?
አለን ሁሉ ሰላም። ዛሬም እንደተለመደው
ይመሻል፣ ይነጋል፣ እስካሁን አላችሁ።
በሌላ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮ ላይም ከተለያዩ social media ዎች የሰበሰብኳቸውን ያዝናኗችኋል ብዬ የመራረጥኳቸውን ቪዲዮዎች አብረን እያየን react እናደርጋለን። በዛሬው ቪዲዮ ከምናያቸው ቪዲዮዎች መካከልም
እኔ ስዝናና ኢትዮጵያ በምዝናናበት ሰዓት በትንሹ 30,000 ብር ይዤ ካልወጣሁ ውጭ አልወጣም።
አበሻ ስድብ መዶሻ።
እኔስ ይገርመኛል፣ እኔስ ይደንቀኛል፣ ዘመኑ ቢቀየር ምንድነው ችግሩ?
የሆነ ነገር ያዘጋጃል።
ቀሚስ ምናምን።
አይ፣ ቀሚስማ ተይው።
አይደለ?
ነፍ እኮ ነው ያለ።
አዎ።
አንጓሎ የሚል ዘፈን አለውና ጃሉዲ አንጓሎ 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 የሚለው ዘፈን።
ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ እንደተለመደው like በማድረግ ቪዲዮውን ጀምሩ።
እኔ ስዝናና ኢትዮጵያ በምዝናናበት ሰዓት በትንሹ 30,000 ብር ይዤ ካልወጣሁ ውጭ አልወጣም። እኔ ውይ እዛ ያቃጥለኛል፣ እኔ እዛ ያቃጥለኛል፣ አልወድም። እኔ እንዲህ 100 ብር አምጣ፣ 200 ብር አምጣ። Jesus Christ። ጉቺ ነው፣ ጉቺ ነው። ጉቺማ ጉቺ ከአሜሪካ ነው የመጣው። ቀጬ ነው ያመጣችው እና ቀጮ ነው ያመጣችው። የጨለመ መንገድ ላይ We talk, I'm telling the truth. No, no, no. አታካብዱ። ለማንኛውም አታካብዱ። አሁን ቤት ልገባ ነው። No, no, no. አሁን ላይ
አላነሰም 30,000 ግን ምን አላት? የወረዳ በጀት እኮ ነው 30,000 ብር። ምን ሆናል ሰውዬ? ዮኒ ማኛ ነው የሚመስለው ግን ሰውዬው።
Hey፣ ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ? ይመሻል፣ ይነጋል፣ እስካሁን አላችሁ። ትተነፍሳላችሁ።
ይመሻል እንዴ?
ተነቃቁ፣ በረቱ፣ ተበርታቱ ምናምን ምናምን አልላችሁ። እንዴት ነው ምንበረታው? እንዴት ምንድን ነው መበርቻው? ንገሩን። ንቂ እህታለም ተነሽ፣ ወንድም ጋሻው ተነስ። የለም በምን ወዳጄ በምን እወዳችኋለሁ። ናፈቃችሁኛል። እኔ እወዳችኋለሁ። ከምሬ ነው። ደህና ናችሁ? እንዴት ናችሁ?
ይመሻል፣ ይነጋል።
እና እንደነገርኩ ነው ገሜ፣ አንተ አትጨናነቅ። እሷን ተዋት፣ እሷን ተዋት፣ አንተ አትጨናነቅ። በቃ እንደነገርኩ አድርግ። ችግር የለም ገሜ። አረ ችግር የለም ገሜ። እንዴ እኔ እውቀቴን ብቻዬን ከያዝኩት ምን ያደርግልኛል? አንተ በቃ እንዳልኩህ አድርግ።
እውነት ነው። ምን ያደርግልሃል? ብቻ ሙላ እውቀት።
እንዳልኩ ችግር የለም። Anytime።
ሰዓት ከማን ጋር ነው የምታወራው? ፍቅር?
ገሜ፣ ገሜን አወቅሽው?
ገመችው።
ሶስት ልጅ የወለደው። አሁን ሚስቱ አራተኛ ልጅ ካልወለድን እያለችው።
ኧረ እባክህ።
የምር በዚህ ኑሮ ውድነት እሱ ደግሞ መውለድ አይፈልግም። እሷ ደግሞ እንውለድ ትሏለች።
ምን ሌላ ነው ታዲያ የደወለው?
ምክር ፈልጎ።
ከአንተ ምን አልከው ታዲያ?
እኔማ ዝም ብዬ ለእሷ ሳትነግር ግንኙነት ካደረጋችሁ በኋላ አንተ በድብቅ Postpill ዋጥ አልኳት።
ያው ይህንን በዓል አስመልክቶ ሰሞኑን አይታችኋል። በግም በሬ፣ ፍየል በጣም ነው የተወደደው እና ሰው ጭራሽ ስጋ መብላት አልቻለም። እንደ ድሮው ይሄ ከጮማው ቁርጡ ምናምን ምናምን የሚባል ነገር የለም እና መንግስታችንም ወደ ዳቦ በሙዝ ስላለ እኛ ብቻ አይደለም ቻይኖችም ጀምረውታል። እና ደግሞ የሚገርመው ነገር እዚሁ ሀገር ውስጥ እኛ ሀገር ውስጥ ነው የጀመሩት እና እሱን ቪዲዮ ልጋብዛችሁ።
啊，对，他们三个了巴拉巴拉。
ጋቻው የጥብስ ጋቻ ነው እና
王者 Number
ገና ገና ይህንን ሙላ የምናጣበት ጊዜ ይመጣል። በዚህ ከቀጠለ ኑሮ ውድነቱ።
እኔስ ይገርመኛል፣ እኔስ ይደንቀኛል፣ ዘመኑ ቢቀየር ምንድነው ችግሩ? ምንድነው ነገሩ?
አይዞሽ ሞክር፣ ይነሳል። ባትሪ ደክሞ ይሆናል።
የድሮ አባቶች የድሮ እናቶች በአንድ ቤት ስራ በልተው በአንድ አልጋ እንዳልተኙ ዛሬስ ምን ተገኘ ያ ሁላ ምክንያት?
እንዴ ዘንድሮ ደግሞ እንዴት ነው ሞትና ዘፋኝ የበዛው? እንዴ እኛን ለማናደድ ነው የሚመስለው። ምንድን ነው አንቺ ደግሞ የምትይን ምንድን ነው? ምን አጉል ቦታ ላይ የሆነ ባዕድ ነገር ወጥቶብሻል ማለት የሆነ ብጉንጅ ነገር ምናምን? ኧረ ካልወጣብሽ የሚወጣብሽ ምንድን ነው የምትይው? አንድ ቦታ ቆመሽ የሚንቀሳቀሰውም አንገትሽ ነው፣ የሚጨፍረውም አንገትሽ ነው፣ የሚያወራውም አንገትሽ ነው። እንደ ምን የተሳሳተ መርፌ ወቅተውሽ ነው? አሁን ጊዜ እኮ ሐኪም ቤት መሄድ ከባዱ ነው። እንዲህ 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 ትላለች። እንዲህ እህል የሚለቅም ዶሮን የመሰለችኝ አንገቷ ብቻ ነው የሚንቀሳቀሰው። እንደዚህ በጠራራ ፀሐይ shine እያረግሽ እንደ ሙሽራ ጫማ mini telescope የሚመስል መነጽር አድርገሽ እየዘፈንሽ ምንድን ነው ችግሩ ትይናለሽ? ችግሩ እናንተ ናችሁ ከጠየቅሽኝ የምለው። ድሮም ጀምሮ የሚባል አንድ አባባል አለ፣ ልጅ ጭንቅላቱ አይመታም የሚባል አሁንም ይባላል። ሲመቱ በቃ ይሄ ነው ውጤቱ። አሁን አንቺ ቤት ምናምን ብትጠይቂያቸው የሆነ ስሙ ረጅም የሆነ ሰውዬ በልጅነት ጭንቅላትሽን መቶሻል። ይሄ ነው ውጤቱ። በቃ እመኚኝ ጠይቂ።
ጭራሽ በዚህ በኩል ስለ ኑሮ ውድነቱ ስናወራ ሌላ ደግሞ
አንቺ
አስታወሳችኋት ትችልች።
እነ እሸቱ ጋር ደውለው surprise አለ ድጋሜ እንድትቀረጽ ሰኞ ይዛት አላለኝ መሰለሽ? ምን ይመስልሻል? እኮ ስንቴ ነው
ስንቴ ነው የሚሄደው?
ምን ያዘጋጅልሽ? ምን ያዘጋጅልሽ?
የሆነ ነገር ያዘጋጃል።
ቀሚስ ምናምን?
አይ ቀሚስማ ነፍ እኮ ነው።
አይደለ? አዎ እንዴ
ነፍ ነው ቀሚስ ማለት።
ምን ያዘጋጅ? ሌላ ነገር?
ሻንጣ ውስጥ
ነፍ ቀሚስ ነው ያለው። ሌላ ነገር አዘጋጅላት።
ራሱ ነፍ ናቸው
ያሉሽ።
ግን ምን ነው ብቻሽን? ምን ነው ብቻሽን?
እሺ ዛሬ ደግሞ
እስቲ በእሳት ስራ ጀግና ከሆንክ።
ፀጉራችሁን በአልኮልና በእሳት ለብልባችሁ እያበደ ፍሪ።
Okay፣ ፀጉርን ሊፈርዝ ነው።
አሁን በቀላሉ እንዲህ ነው የምናሸው።
ኧረ ተቃጠለ። አንተ ብሎ ፈራሽ እንዴ? አረ ከባድ ነው። አንዳንድ ሰዎች ግን እና ቲክቶክ ላይ የሚጠይቁት ጥያቄ በጣም ግራ የሚያጋባ ነው እና ከእናንተ ጥያቄ በላይ ደግሞ እሱን የሚሰሩት ሰዎች በጣም ነው እኔ ግራ የምታጋቡኝ። እስቲ አሁን ፀጉሩ መላጣ ሆነ ነበር የምትቀርቡ።
ለማንኛውም እንግዲህ ዛሬ እንግዳችን ጃሉድ አወል ነው። ጃሉድ አወል እንግዲህ ሁለተኛ አልበሙን ደግሞ እንግዲህ 2010 ላይ ሰጥቶናል። እንደውም በጣም በሚገርም ሁኔታ ትንቢት የሚመስል ነገር አለ። አንጓሎ አንጓሎ የሚል ዘፈን አለው። ጃሉዲ አንጓሎ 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 የሚለው ዘፈን
ሌላ ቦታ ነው እኮ ያለው እሱ።
ይወክሏል።
አይ እኔ
ኧረ እውነት አጭሷል።
አሁን ደግሞ ይበጣበጣሉ። ምንድን ነው የፈረንጅ መሳቂያ መሆን? ምን ላርጋቸው? አሁን ምን አርገ እስቲ ያስ ምን አርገ መለስ ምን አርገ መንግስቱ ምን አርገ በሙሉ የሆነ ሰው ተመርጦ ኢትዮጵያ ላይ ቁጭ ሲል ሁሉም እንደዚህ እንዴ ምን ማለት ነው? ኧረ በጣም ነውር ነው።
ሀሳቡ ጥሩ ነው፣ ግን ምንድን ነው ምን አጭሰን የገባው?
ሀበሻ ስድብ መዶሻ ኑሮ ትከሻ ይገርማል። የሰደባችሁን ስድብ ሁላ በጣም ነው የተመቸኝ። ይገርማላችሁ።
ለማንኛውም ተመልካቾች የዛሬው ቪዲዮ ይሄን ይመስል ነበረ። እንደተፍታታችሁበት እንደተዝናናችሁበት አልጠራጠርም።
ቪዲዮ መላክ የምትፈልጉ ካላችሁ ወደ እኔ ደግሞ social media ዎችን description ላይ ያስቀምጥላችኋለሁ። በዛ ጋር ላኩልኝ። አብረን እያየን ፈታ እንላለን፣ ዘና እንላለን። ይመቻችሁ።